አሁን ቀጥታ ወደ ፈውሱ አገልግሎት እንሄዳለን። መድረኩን በክብር ለክቡር አባታችን ለቆሞስ አባ ሳሙኤል ተሰማ እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህራችን መጋቤ ሃይማኖት ቀሲስ የማነ ብርሃን ዕንባቆም የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ አባታችን መላከ ምሕረት አባ ኃይለ ጊዮርጊስ በጠቅላይ ቤተ ክህነት አገልጋይ፣ የተከበሩ መምህራችን መምህር ይባቤ የዚህ ታላቅ መጋቤ ምስጢር መምህር ይባቤ የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ የተከበሩ መምህራችን መምህር ይታገስ ሲሳይ የቆቃ ባህረ ገላ ደብረ ኃይል ቅዱስ ሚካኤል ስብከተ ወንጌል ኃላፊ፣ አየንተ እግዚአብሔር ካህናት፣ የቤተ መቅደሱ አገልጋይ፣ የቢሮ ሰራተኞችም ሁሉ በየክብራችሁ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን በዚህ በተቀደሰ ስፍራ የሰበሰባችሁ ሕዝበ ክርስቲያን ሁሉ እንደምን ዋላችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? የአምላካችን የልዑል እግዚአብሔር ስም እየተመሰገነ ይሁን። እሺ፣ ከዚህ በመቀጠል ያው ወደ ፈውሱ ነው የምንሄደው። እግዚአብሔር አምላክ ድንቅ ስራ እየሰራ ነው ያላችሁት። በዚህ ቦታ እመቤታችን ድንቅ ስራ እየሰራች ራሷን በገሃድ እየመጣች ድውያን የምትፈውስበት፣ አጋንንት የምታንቀጠቅጥበት፣ የምትቀጠቅጥበት፣ ከሰው ልጆች አርቃ ለሰው ልጆች ምሕረትን፣ ቸርነትን፣ ነፃነትን የምትሰጥበት ቦታ ስለሆነ ሁላችንም ወደዚህ ወደ ተቀደሰ ስፍራ ስለመጣችሁ እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል ወደ ፈውሱ ነው የምንሄደው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመተት መንፈስ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወደዚህ ትመጣ ዘንድ አዝሃለሁ። በሥላሴ ስም፣ በድንግል ማርያም ስም፣ በጌታ በኢየሱስ ክርስቶስ ስም፣ በመድኃኔዓለም ስም፣ በቅዱስ ዮሐንስ ስም፣ በድንግል ማርያም ስም ወደዚህ ትመጣ ዘንድ አዝሃለሁ። መተት ከእናት ከአባት ወደ ልጅ የተላለፋችሁ የአይነ ጥላ መንፈስ፣ የዛር መንፈስ፣ አይነ ጥላ፣ ቡዳ በጌታ በኢየሱስ ክርስቶስ ስም በድንግል ማርያም ስም ተይዛችኋል። መተት፣ እስራት፣ አፈዝ፣ አደንግዝ የተባልክ የቢሮ መተት፣ የስራ መተት፣ በመኪና ላይ የተመተት፣ በቤት ውስጥ የተቀበርክ፣ በምግብ በነጠላ በምግብ የገባ፣ በልብስ የገባ፣ በአይን የተነሳ፣ ከአይን የምትነሳ መተት፣ ቡዳ፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ አዳልሞቲ በጌታ በኢየሱስ ክርስቶስ ስም፣ በሥላሴ ስም፣ በድንግል ማርያም ስም እየተቃጠልክ ወደዚህ እየተገረፍክ ወደዚህ ትወጣ ዘንድ በቅዱስ ሚካኤል ስም አዝዣለሁ። የሚስጥር መተት፣ እስራት፣ አፍዛት፣ አደንግዝ የተባልክ የቤተሰብ በቢሮ የገባ፣ በትምህርት ቤት የአእምሮ መተት፣ የትምህርት ቤት መተት፣ የስራ መተት በሥላሴ ስም በቅዱስ ሚካኤል ስም ዛር፣ ውቃቢ፣ አይነ ጥላ፣ የዛር መንፈስ፣ ዛር፣ አዳልሞቲ፣ ወሰንጋላ፣ አዳኝ ወርቁ፣ ሻምበሳ፣ አብዱልቃድር፣ ርኩሳን መናፍስት ና ወደዚህ ና።
እየሰገደብን ሊሰግድብን ነው፣ ሊሰግድብን ነው፣ ሊሰግድብን
አሁን እየሰገደባችሁ ነበር።
ሊሰግድብን ነው።
በስርዓት አናግሩ፣ በስርዓት አናግሩ። እየሰገደባችሁ ነው። ና ወደዚህ ተነስ፣ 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 ና ወዲህ፣ ና ወዲህ። አንተ ምን ነው፣ ምን ነው አልክ? ምን ነው አልክ? ና ወደዚህ። ወደቀብህ። ወድቆባችሁ አቅም የላችሁም። እየሰገደባችሁ ነበር።
እየሰገደብን፣ እየሰገደብን።
ተቃጠላችሁ።
አልቃጠለ፣ አልቃጠለ።
ምንድን ነው?
መተት፣ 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 መተት።
ምን አድርግ የተባልክ ነው?
አፍዛ ደንግዝ።
አፍዛ ደንግዝ። ለምን?
ግደለው፣ ግደለው፣ ግደለው።
እንዴት?
ግደለው። ቀና ነው፣ ቀና ነው።
ለምን ገደላችሁ?
ተቃጠለ፣ ተቃጠለ።
ለምን?
አፍዛ ደንግዝ።
የት ሀገር ነው የተሰራው?
ጎጃም።
ጎጃም። የጎጃም መተት ነው። ለምን ግደለው ነው? በስራው ነው። አንቃችሁ
አንቄዋለሁ።
አነኮ ለምን አነካው? ለምን አነካው?
ግደለው ግደለው ነው የተባለው።
እዚህ ጋር ምን አለ? ጠባሳ?
ሃይማኖት ቀይራችሁ ግደሉት ነው የተባለው።
ሃይማኖቱን ቀይራችሁ ግደሉት። ለምን?
በቃ እንዲህ ቤተሰብ እንዲጠላ፣ ቤተሰብ እንዳይቀር።
ምን ልታረጉት ነበረ? ሃይማኖቱን ቀይራችሁ ምን ልታረጉት?
ለመግደል።
እ?
ለመግደል።
አይ።
ሸኘን ቶሎ በል።
እ?
ሸኘን ሸኘን።
እንዴ፣ ቆይ ሃይማኖቱን እንዴት ልትቀይሩት? ምን ልታረጉት ነበር?
ነቃብን። እመቤቴ ማርያም ያዘችን።
ምን ልታረጉት ነበር?
ያዘችን። ለመግደል ለመግደል ነው።
አይ ሃይማኖቱን የትኛውን ሃይማኖት ልትቀይሩ ነበር?
እ?
የትኛውን ሃይማኖት የትኛው ስልከቱት ነበር?
ወደ በየአዳራሹ የሚሰበከው በየአዳራሹ
የመናፍቅ ልታደርገው ነበር።
አዎ።
ለምን?
ቀናነ ቀናነ።
እንዲመቻችሁ ነው።
እኛ ሳንይዝ እሱ ትዳር ይዞ እኛ ትዳር አልያዝንም። እኛ ብዙ ጊዜ ነው አዲስ አበባ ከመጣነ ምንም ሳንይዝ እሱ ትዳሩን ያዘ። ትዳር ይዞ ሲኖር ነው በቃ ቀናነ። በዚያ ነው የቀና ነው።
በዛ በትዳሩ ትዳር አለው።
አዎ። አዎ።
እ?
አዎ።
ለዚህ ነው የቀናችሁት?
አዎ አዎ።
እናንተስ ትዳር አትይዙም እንደ ታዲያ?
አይ አይ አትመቸንም፣ የታደች አትመቸንም። ልጅቷ አለች።
ልጅቷ?
አዎ።
ምን ነው?
ፍቺው እያሏት አልፈታ ብላ ለማፋታት ነበር።
ፍቺው አሏት?
ለመግደል።
ፍቺው አሏት?
አዎ። ትናንት እኮ የደወለልህ ትናንትና ቀጨኔ ነው የደወለልህ። ትናንትና የአንተን ስልክ በዩቱብ እየተከታተለ ይደውልልሃል። ሲደውል ብዙ ቀን ስልክ አልሰራለት እያለ ትናንትና ሰራለት።
እሺ።
አሁን ሰሞኑን ስራ ላይ አፈናቅለ ነው።
አይ፣ አፈናቀላችሁት?
አዎ።
ለምን?
አይ እንዲሰራ አልፈለግም።
ምን ነበር የሚሰራው?
አይ በፊት ላይ ነጋዴ ነበረ። አሁን የጉልበት ስራ ነው የሚሰራው። ነጋዴ ኃይለኛ ነጋዴ ነበረ፣ እየዞረ ነበር የሚሰራ። አሁን በቃ አፈናቀል ነው።
አፈናቀላችሁት? ለምን?
አሁን ደግሞ የጉልበት ስራ ሲሰራ ጉልበት ስራውንም አስባረር ነው።
ለምን?
በቃ እንዲሰራ አልፈለግንም።
ምን አደረገ?
እንዲፋታ ነው የምንፈልገው። ሚስቱ
ከሚስቱ ጋር እንዲፋታ ያው እንግዲህ ለቀን ስራም ይቀናል ማለት ነው።
ቀጠቀጠን ማለት ነው።
ለቀን ስራም ይቀናል። ውለን ስንገባ የሚቀኑበት ሰዎች ቀላል አይደለም። መጠጥ የምትሸጥም ባለችው፣ በጉልት ቦታም ባለችው፣ በእንጀራም በምትሸጠው፣ አምባሻም በምትሸጠው፣ ሻይም በምትሸጥ ላይ ቅናት አለ ማለት ነው። ኢትዮጵያውያን እንግዲህ እንደዚህ ነው ኑሯችን ማለት ነው። ለምን በትንሹም በትልቁም መቅናታችን ወደ ሴጣን ይከተናል ማለት ነው። የቅናት መንፈስ የሚባለው አብዛኛው የቅናት መንፈስ የሚባለው ከእንደዚህ አይነት ሲመጣ ነው ማለት ነው። በትንሹ ሰው ለመንፈሳዊ ነገር ይቀናል። ቤተ ክርስቲያን በሚሰራ ሰው እኔም እንደከሌ ቤተ ክርስቲያንን ብሰራ ምን አለበት ብለው ለመንፈሳዊ ስራ ይቀናል። ሰው ሌላ ትልቅ ነዳያንን የሚመግብ፣ ለነዳያን ለተራበ የሚያበላ፣ ለተጠማ የሚያጠጣ፣ ለታረዘ ልብስ የሚያለብስ፣ አባት እናት ለሞቱባቸው አባት የሚሆን፣ እናት ላጣ ልጅ እናት ለሚሆን ይሄ መንፈሳዊ ቅናት ነው። እኔስ ምን አለ ቢኖረኝና አባት ለሌላቸው አባት በሆንኩኝ፣ እናት ለሌላቸው እናት በሆንኩኝ፣ ለተራቡ ባበላሁ፣ ለተጠሙ ባጠጣው፣ እንደ ከሌ ቤተ ክርስቲያንን ባሰራው፣ አባቶች ጋር አንድ ሆኜ እኔስ ምን አለበት እግዚአብሔርን ባገለግል ብሎ መንፈሳዊ ቅናት ይሄ መንግስተ ሰማያትን ያወርሰናል ማለት ነው። ለክብር ያበቃናል። ለምን? ወደ እግዚአብሔር ስለምንጠጋበት። ግን አብዛኞቻችን የዲያብሎስ ልጆች ስለሆነ የርኩስ መንፈስ የመንፈሱ ተገዢዎች ስለሆነ በትንሿም ነገር ቀን ስራ ሲሚንቶ ተሸክሞ ድንጋይ ተሸክሞ ለሚውለው ይቀናበታል ማለት ነው። እስኪ አሁን ምን ብር የለው ምን የለው የዕለት ጉርሱን ለሚበላ ማለት ነው። በዚችው ባለችው አቅም እንኳን የዕለት ጉርስ ለመብላት ብዙ ፈተና አለብን ማለት ነው። ያቺን 50 ብር፣ 100 ብር፣ 200 ብር ለማግኘት ስንት መከራ ላባችንን አንጠፍጥፈን እንቅፋት መጥቶን እሾክ ወቅቶን የምናመጣትን እንጀራ እንዳንበላት ሴጣን ደግሞ እንደዚሁ ይቀናብናል ማለት ነው። ሰራተኛ ቀን ሰራተኛ ነው።
አዎ አዎ፣ ብዙ ቀን አፈናቀል ነው። ብዙ ቀን እየተመለሰ ይገባል። ብዙ ቀን ያፈናቀል ነው።
እድሉን ነው የወሰዳችሁት።
አዎ እድሉን ነው እየተጠቀምንበት ነው።
ጎጃም ጎጃም
ደብረ ማርቆስ።
ደብረ ማርቆስ።
አዎ።
ደብረ ማርቆስ ነው የተሰራው።
አዎ።
አሁን መልስ ስንት ናችሁ? ስንት ናችሁ?
55።
55፣ 55 ሴጣንና አጋንንት።
አጋንንት ሰይጣንም አለ።
55 አጋንንትና ሴጣን።
አዎ።
በቅናት የገባ።
ሸኘን።
በቅናት የገባችሁ ነው።
አዎ፣ በቅናት።
ልጅቷ ላይ ያላችሁ።
አለን አይነ ጥላ።
ልጅቷ ላይ።
አይነ ጥላ።
ባለቤቱ ላይ።
አዎ።
ሳቧ ሳብ እናምጣ። አንድ ላይ ትወጣላችሁ። እሺ ና ጥራት ጥራት ነሳ ጥራት ኑ ነይ በላት እ? ነይ በላት። ማን ነው ስሙ?
ናች።
የት አለች? የት አለች? እ? የት አለች? የት አለች? እ? እሷም ላይ ያላችሁ አይነ ጥላ እ? ታጣላላችሁ?
አዎ።
ታጣላታላችሁ?
አዎ።
ለምን?
እሷ ሙዚቃ እየሰማች ሙዚቃ አትስሚ እያለ ነው እሱ።
አሃ ልጁ ሙዚቃ አትስሚ፣ እሷ ግን ሙዚቃ ትሰማለች።
ይጸልያል፣ ይጸልያል፣ ይሰግዳል፣ ይቀጠቅጠናል። አንተን ያስተማርክ ይህን ሁላ በዩቱብ እየተከታተለ እንደዚህ ያደረገ እየቀጠቀጠን በግራ በቀኝ። አሁንማ ልንጋለጥ እኮ ትንሽ ነበር የቀረ። ቤት ላይ ልንነግረው ልንወጣ ነው ብለን ልንነግረው ነበር።
ትነግሩት ነበር።
አሁን ሰሞኑን ከስራ ስናፈናቅለው አሁን መሄድ አለብኝ ብሎ አሰበ። በቃ ተነሳሳ። ትላንትና ደወለልህ። ቀጨኔ ነው የደወለ። ቀጨኔ መድኃኒዓለም ደወለ።
እሺ አዎ፣ ብዙ ጊዜ ደውል ነበረ። ምክንያቱም ይሄ መቀጥቀጥ ነው። አሁን ዋናው መቀጥቀጥ ነው። ካህን አባቶች ጋር ከመምጣታችሁ በፊት እናንተ እዛው አድክማችሁት ጸልያችሁ ቀጥቅጣችሁ፣ ቆይ ስርዓት ያዛ፣ ስርዓት ያዛ። ቀጥቅጣችሁት በደንብ አድርጋችሁ ካበሰላችሁት እዚህ መጥቶ ቤተክርስቲያን አያደፍጥም ማለት ነው። ራሱ ይነግራችኋል፣ ምስጢሩን ራሱ ይነግራችኋል። የዛር መንፈስ፣ የውቃቢ መንፈስ፣ የአይነ ጥላ መንፈስ፣ የቡዳ መንፈስ በእኔ ላይ ያላችሁ፣ በወንድሞቼ ላይ ያላችሁ፣ በቤተሰብ ላይ ያላችሁ፣ በእናት በአባቴ ላይ ያላችሁ እያላችሁ በጌታ በኢየሱስ ክርስቶስ ስም እቀጠቅጥሃለሁ፣ በድንግል ማርያም ስም እቀጠቅጥሃለሁ፣ ራስን አጋልጠ ብትሉት ቶሎ የመጋለጥ ባህሪው በቅርብ ይሆናል ማለት ነው። አለዛ ግን እኛ ካልጸለይን እንደው ዝም ብለን እዚህ ቤተክርስቲያን ብቻ መተን ቁጭ የምንል ከሆነ የዚችን የቤተክርስቲያን ከአባቶች የምትመጣዋን ቃል ብቻ እያየን ወይም ጸበሏን ወይም ፈውሷን አይተን ምን ከሆነ ያ ምሕረታችንን እናዘገያለን ማለት ነው። መጀመሪያ እቤታችን ማብሰል ያስፈልገናል። እቤታችን መስገድ፣ መጸለይ፣ መንበርከክ ያለውን በመቁጠሪያ መቀጥቀጥ። በዛን ጊዜ ምስጢሩን ይናገራል። የተደበቀው ምስጢር ሁሉ ይወጣል ማለት ልትነግሩት ነበር።
አዎ።
ምን ብላችሁ ልትነግሩት ነበር?
አይ እኔ መተት ነኝ፣ ልወጣ ነኝ፣ ልወጣ ነኝ ልለው ነበረ። ሰሞኑን ታደስነ ሰሞኑን ታድሳችኋል ምናምን እያለ ስንታደስ ደግሞ አይጦች ይበዛሉ፣ ከቤት ውስጥ አይጦች ይበዛሉ። እንጀራውን አዎ።
ምልክት ነው። የመታደሳችሁ ምልክት።
አዎ ምልክት። ያው ሰሞኑን ታድሰዋል እያለ ነበረ። አይጦች ከቤት ላይ ሲበዙ ሰሞኑን ታድሰዋል እያለ እየተናገረ ነበረ። በዚያ በቃ በዛብን ስግደት እንደዚህ እያደረገ በእንተ እግዝእትነ ማርያም መሐረነ ክርስቶስ።
እስኪ እንዴት አድርጎ ነው የሚቀጠቅጠው? እስኪ ያው ያን ትልቁ ይምጣ፣ አምጣው።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
ቆይ ቆይ፣ ትልቁን ስጡት፣ አምጡ ትልቁን መቁጠሪያ። ይኸው በደንብ እየቀጠቀጠ
ይኸው ይሄን ነው ያስገዛው አንተን ያስገዛው ይሄን ቀን። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ
ራሱ መንፈሱ ከእግራችሁ በታች ከተገዛላችሁ ራሱ መንፈሱ ይቀጠቅጣል ማለት ነው። ራሱን በራሱ ይገዛል ማለት ነው። ይቀጠቅጣል ነው እንጂ አሁን እሱ መንፈስ ነው፣ ልጁ አይደለም። እንደዚህ እያለ ነው የሚቀጠቅጣችሁ እ? እንዲህ እያለ ነው የሚቀጠቅጣችሁ።
እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ፣
41 ጊዜ ነው። 41 እየቆጠረ ነው። ለአሁን ክራላይሱ እግዚኦ መሐረነ ክርስቶስ አንድ፣ እግዚኦ መሐረነ ክርስቶስ ሁለት፣ እግዚኦ መሐረነ ክርስቶስ ሶስት፣ እግዚኦ መሐረነ ክርስቶስ አራት ከምንል ከመስቀሏ ጀምራችሁ ማለት ከመስቀሏ ጀምራችሁ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ እያላችሁ ብትሄዱ ዞራችሁ መስቀሏ ጋር ስትሆን 41 ማለት ነው። 41 ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል በቀራንዮ መስቀል ላይ አይሁዳውያን የገረፉበት ነው። 41 41 ሲሆን አንድ ይሞሉና ተሳስተናል እያሉ 41ዱን አንዳንድ እየቆጠሩ 6666 ጊዜ ገርፈውታል። 41ዱን አንድ እያሉ 41 ኦሪት ከ41 በኋላ አትግረፍ ስለምትል ሕጋቸው 41 ከገረፉት ዱላው ላይ ገባ ሆነ፣ እነሱ ላይረኩበት ሆነ። ለምን? ሕጉ ያዛልና 41 ከገረፋችሁ በኋላ ከ41 በኋላ አይገረፍም ስለሚል ማለት ነው። ከ41 በኋላ ግን እነሱ ምን ያደርጉ ነበር? 41 ሲሞላ 41ዱን አንድ እያሉ 42 አንድ አሁንም ደግሞ 41ዱን ደግሞ አንድ እያደረጉ ሁለት እያሉ እንደዛው እያደረጉ እያደረጉ 6666 ጊዜ ገርፈውታል ማለት ነው። ስለዚህ ነው የጌታን ግርፋቱን እንድንቀበል እኛ ራሳችን በመቁጠሪያ ቀጥቅጡ። ራሳችሁን ሁለት ነገር ትጠቀሙበታላችሁ ማለት ከመቁጠሪያው ሁለት ነገር ትጠቀማላችሁ። አንደኛ የጌታችን የመድኃኔዓለም የኢየሱስ ክርስቶስን መከራውን ታስቡበታላችሁ፣ ግርፋቱን ታስቡበታላችሁ። ሁለተኛው ሴጣንን ትቀጠቅጡበታላችሁ ማለት ነው። ሴጣንን ትቀጠቅጡ ስሙን ክራላይሶን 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 እያለን 41 ጊዜ፣ በእንተ ማርያም ማና ክርስቶስ 41 ጊዜ፣ በእንተ እግዚኦ ማና ክርስቶስ 41 ጊዜ፣ ኦ አምላክ 41 ጊዜ፣ ኦ ክርስቶስ 41 ጊዜ እያልን በምንቆጥርበት ሰዓት የጌታችን ግርፋቱን መከራውን እናስብበታለን። ስንገርፈው ደግሞ አንድም በላያችን ላይ ያለውን የርኩሳን መናፍስት እንቀጣበታለን፣ መረጃ እንሰበስብበታለን ማለት ነው። እና የመቁጠሪያ ዋናው ጥቅሙ ይሄ ነው። የመቁጠሪያ ዋና ጥቅሙ ይሄ ነው። እንድንገለገልበት ያስፈልገናል። ብዙዎች እንግዲህ መቁጠሪያ አያስፈልግም ይላሉ። ብዙዎች መቁጠሪያ አያስፈልግም። መቁጠሪያ የሚያስፈልገው ቆብ ለጫነ መነኩሴ ብቻ ነው። ቆብ ለጫነ መነኩሴ ብቻ አይደለም፣ ምዕመን ያልተማረ ማለት እኛን አስተምረው እነሱ ያልተማሩ አያቶቻችን ቅድመ አያቶቻችን እኮ በእንተ ማርያም ማና ክርስቶስ እንኳን ቢያቅጣቸው በማርያም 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 እግዚኦ ማረን እግዚኦ ማረን እግዚኦ ማረን እያሉ ይማሩበት ነበረ ማለት ነው። ምዕመናን ይህ ገጠር ያለው ገበሬ አካባቢ ያሉት እናቶቻችን መቁጠሪያውን ዝም ይዘው ይዙት። እኛማ ስለተማርንበት በደንብ አድርገን እንቀጠቅጥበታለን ማለት ነው። ስለዚህ ነው መቁጠሪያ ቀጥቅጡ፣ በመቁጠሪያ ደብድቡ፣ ራሳችሁን ምልክት ታገኛላችሁ የምንለውና አሁን ትሄዳለህ አትሄድም?
ምን ላድርግ ከአሁን በኋላ? ምን በቃን እኮ ቀጠቀጠን እንዴ! ምን እንፈልጋለን ከሱ ላይ? ነፍሱን ነበር እንፈልጋለን። ነፍሱን ነጣ ወጣ። ከአሁን በኋላ ምንም አንሰራም ከሱ ላይ ምንም አናደርግ። መሄድ እንፈልጋለን። ሸኘን በሰላም።
አሁን በሷ ከሷ ሳዋ ከልጅቷ ላይ አይነ ጥላውን ሳብ፣ አይነ ጥላውን ሳብ፣ አተ አይነ ጥላ እሱ ላይ አይነ ጥላ አይነ ጥላ በጌታ በኢየሱስ ክርስቶስ ስም ተቃጠል፣ በድንግል ማርያም ስም ተቃጠል፣ ቅዱስ ሚካኤል ያቃጥል። ተው ተው፣ ራሱ ጮኸ፣ ራሱ ጮኸ እኮ አሁንማ ራሱ ጮኸ። አተ አይነ ጥላ አይነ ጥላ መንፈስ አቤት አትልም። አይነ ጥላ አይነ ጥላ በኢየሱስ ክርስቶስ ስም ተቃጠል፣ በድንግል ማርያም ስም ተቃጠል፣ ቅዱስ ሚካኤል ያቃጥል፣ በኢየሱስ ክርስቶስ ስም ተቃጠል። ይሄው ራሷም ላይ አይነ ጥላ ማለት አለ ማለት ነው። ተቃጠል። አይነ ጥላ ነህ? አይነ ጥላ ነህ? ምንድን ነው? አይነ ጥላ ነህ? አይነ ጥላ ነው።
አይነ ጥላ።
አይነ ጥላ ነህ? እንዴት ነው ታጣላቸዋለህ?
አዎ አጣላቸዋለሁ።
ታጣላለህ? ወንድ አይነ ጥላ ነህ? ሴት?
ሴት አይነ ጥላ ነኝ።
ሴት አይነ ጥላ ነሽ? ትቀኛለሽ?
አዎ እቀናለሁ፣ እቀናለሁ።
ለምን ትቀኛለሽ?
በጣም ያስብላታል።
ያስብላታል?
አዎ።
ታምር ነው። ያስብላታል። ስለዚህ ቀናለሁ። እንደ ቢያስብላትስ?
ይወዳታል።
ይወዳታል?
አዎ አዎ ይወዳታል።
እና ቢወዳት ምን ችግር አለ?
እሷ ስትገባ በቃ ከሰላ ይዞ ወጥ ሰርቶ ምናምን ይጠብቃታል። እናደዳለሁ፣ አጣላቸዋለሁ። ስትገባ አጣላቸዋለሁ።
ወጥ ሰርቶ ከሰላየህ ይዞ ቡና አፍልቶ ይጠብቃታል። የሴጣን ይሄን ያህል ነው እንግዲህ በፍቅር መሀል ያለ ማለት። ስለዚህ ከእንደነዚህ አይነት ሰዎች መማር ያለብን አብዛኛው በእንደዚህ ያሉ ልጆች ላይ ያለን ወጣቶች፣ ባለትዳሮች ለምን እሷ እሳት ሆነች? ለምን እሱ እሳት ሆነ? አንዳችን መልካም ስንሆን ሁለተኛዋ ደግሞ ባለቤት ሚስት ደህና መልካም ከሆነ ባል ደግሞ ቀየር ብሎ ከመጣ ይሄ ሰውዬ ችግር አለበት ብለን መጸለይ ነው እንጂ ዝም ብሎ እንደው ወደ ሌላ ነገር ውስጥ ገብቶ እሷ እንደዚህ ሆና ነው እንዲህ ሆና ነው ማለት መጀመሪያ አጋንንቱን እናስበዋለን ማለት ነው። አጋንንቱን ማሰብ አለብን። ሴጣን በፍቅራችን መካከል ምንድን ነው ይሄ መልካም ስንሰራ ለምንድን ይቃወመናል ብለን መማር ያስፈልገናል። ትቀናለሽ? ትቀኛለሽ?
እቀናለሁ፣ እቀናለሁ።
እንዴት ትቀኛለሽ?
በቃ እሱ ጠዋት ተነስቶ ጸሎት ያደርጋል ምናምን፣ እኔ ደስ አይለኝም።
ደስ አይለሽም አንቺ?
እከለክለዋለሁ ብዙ ጊዜ።
በእሷ ላይ ቁጭ ብለሽ ትከለከይዋለሽ።
አዎ ቀናለሁ።
ትቀኛለሽ?
አዎ ቀናለሁ። ደስ አይልም።
ደስ አይልሽም? ለምን? ትወጂዋለሽ? ልጁን?
አይ አልወደውም። እሱ እሷ ትወደዋለች።
አትወጂውም? እሷ ትወደዋለች፣ አንቺ ግን አትወጂውም። ሴጣንን ካዲያ እንዴት ብሎ ሰው ይወደዋል? አሁን ሁለታችሁም ተዘጋጁ። ቶሎ አፍ ላይ ውጡና ሁለታችሁም ተዘጋጁ፣ ተዘጋጅ። አንተ እሺ፣ ተዘጋጅ። አፍ ላይ ውጡ። ካለ ጠቅላላ ስንት ናችሁ ነው ያልክ? ስንት ናችሁ?
እኛ 55 ነን።
55። አንተስ አይነ ጥላ ስንት? አንድ አንድ አይነ ጥላ ቶሎ ሰብስብሽ፣ ሰብስብ፣ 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 ቶሎ በል፣ ቶሎ በል። በስላሴ ስም ሲኦል እንገባለን።
ስላሴ ስም
ሁለታችሁም አንድ ላይ በስላሴ ስም ሲኦል እንገባለን።
ሲኦል እንገባለን።
በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በድንግል ማርያም ስም ሁላችንም ሲኦል ታስረናል። ምንም ስራ አንሰራም።
መተቱም አይነ ጥላውም ሲኦል እንገባለን።
መተቱ አይነ ጥላውም
ሲኦል እንገባለን።
ለዘላለም ላንመለስ በቅዱስ ሚካኤል ስም በድንግል ማርያም ስም ሲኦል እንገባለን። በናዝሬቱ በኢየሱስ ክርስቶስ ስም ላንመለስ ሲኦል ታስረናል። በቅድስት ሥላሴን ሲኦል አስሬያቸዋል። ሰባት ጊዜ ጮኻችሁ ቶሎ በል ሁለታችሁ ቶሎ።
አዎን እንገባለን።
ተቃጠል።
ቦታ ስጡን፣ ቦታ ስጡን።
ና ምን ነው? ና እስኪ፣ ና። ማነህ? ኧረ እንዳትል። ማነህ?
እኔ እስጢፋኖስ።
እ?
እስጢፋኖስ።
እስጢፋኖስ እንደምን ነህ?
እግዚአብሔር ይመስገን።
ደህና ነህ? ምን ታየህ አሁን?
በጣም ደስ ብሎኛል። በጣም ደስ ብሎኛል።
ደስ አለ?
ከባድ ነበር፣ ከባድ ነበር፣ በጣም ከባድ ነበር።
ከባድ ነበር።
በጣም በጣም አባታችን በጣም ከባድ ነበር።
እንዴት ከሰሞን ከስራ ወጣ?
አዎ ስራ ላይ ወጣ።
ለምን?
እኔ ስራ ስራ አይለኝም፣ በቃ ስራ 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 አይለኝም። በቃ አዎ።
ስራ ስራ አይልም። ከባለቤትህ እንዴት ነው? ትጣላላችሁ?
አዎ አንዳንዴ ጸባዩ ነጫነጫታል በቃ እኔ ደግሞ እየነቃው በቃ አይዞሽ ለምን ነው እንደምትሆኚ ወይ እኔ ጋር ስገጂ ወይ ጸልይ ምናምን እላታለሁ። ለምን እሰግዳለሁ አይሆንልኝም ምናምን ትላለች።
አንቺ ማነሽ?
ወለተ ማርያም። ወለተ ማርያም።
ወለተ ማርያም እንዴት ነው? ትወጂዋለሽ? እሱን
አዎ
ትወጂዋለሽ?
አዎ።
ቅድም እኮ አልወደውም አልሽ።
እወደዋለሁ።
እወደዋለሁ ቅድም አልወደውም ብላ ነበር። አይነ ጥላ ስላለ ያው ከእሷም ተሸኝቷል ከአንተም ተሸኝቶልሃል ማለት ነው። ሁለታቸውም ተሸኝቶልሃል። እመብርሃን ፈውሳችኋለች። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ቅዱስ ዮሐንስ ፈውሷችኋል። እመብርሃን ወላዲተ አምላክ እግዚአብሔር ፈውሳችሁ። በርቱ፣ እሺ በርቱ፣ በርቱ። አተ መተት፣ አተ መተት፣ መተት አይነ ጥላ ቡዳ መተት። አንተስ ና እስኪ ና ና ምን ነው ነው እስኪ ወደዚህ ቦክስ ይዘዋል። ነኝ እኛ ነው ቦክስ ነው እ እ ቦክስ እንግጠም እንግጠም በቦክስ እንዴት እንዴት
ስለምታናድደኝ ነው። ስለምታናድደኝ።
እሺ ምታኛ ምታኝ።
ታሰርኩ ታሰርኩ ታሰርኳ።
ምታኝ። ይኸው ግንባሬ።
እንዴት ብዬ እንዴት ብዬ ታሰርኩኝ።
በላ በይሰዘነ እንዴት
ታሰርኩ። ቅዱስ ገብርኤል አሰረኝ። ቅዱስ ገብርኤል አሰረኝ። ቅዱስ ገብርኤል አሰረኝ።
ቦክስ አሳየኝ። እሺ እሺ በለኝ በለኝ።
እንዲህ ነው። እንዲህ እንዴት ብዬ እንዴት
እሺ እንዴት እንዴት
እንዴት ብዬ ልምታህ?
እንዴት
እንዴት ቅዱስ ገብርኤል እያቃጠለኝ እንዴት ብዬ ልምታህ?
እንዴት ሰንዝረው የለን
ታሰርኩ ታሰርኩ። አዎ ወንድሙንም እህቶቹንም ለማጥፋት ነበር ምኞቴ፣ አባቱንም ለማጥፋት ነበር ምኞቴ። ተያዝኩኝ። ቅዱስ ገብርኤል እያሰረኝ እንዴት ብዬ ልግደላቸው?
እንዴት ልትገድል?
አዎ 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 ልጁ ብቸኛ እንዲሆን፣ ልጁ ብቸኛ እንዲሆን፣
አባቱንም ልገድል፣ ወንድሙንም ልገድል፣ እህቶቹንም ልገድል። ምን ነው?
ልጁ ብቸኛ እንዲሆን እንዲጸጸትና እንዲሞት ነው እሱ።
አዎ። ነው እሱ ስለሚጨነቅልኝ በቃ እህቶቹን ወንድሞቹን ከላሉ በቃ ይጨንቅልኛል። እሱን በጭንቀት አሳብጄ እንዲገለው ነው።
ምንድን ናችሁ? ምንድን ናችሁ?
ዛር።
ዛር።
አዎ።
የቤተሰብ ዛር።
አዎ።
ዛር ማለት እስከ 7 እስከ 100 ትውልድ ድረስ የሚሄድ ትውልድ ማለት ሕፃን አይል ትልቅ አይል ትንሽ አይል አብሮ የሚተላለፍ ማለት ነው። ዛር የተባለው እኮ ከዘር የሚተላለፍ ነው። ስሙ ውቃቢ ውቃቢ ነው የሚባለው። ውቃቢ ዛር ውቃቢ ይባላል። ውቃቢ ደግሞ ከግዕዝ ነው የወሰዱት አባቶቻችን አቃቤ ከሚለው ከግዕዝ። ለምን ያው እችችን ካልያዙ ጠንቋይ እኮ ጠንቅ ዝም ብሎ ጠንቅ ዋይ ከተባለ ጠንቅ የሚሰራ ዋይ ነው የሚሰራ ነው ማለት ነው። ያንን ከግዕዙ ወሰዱና ውቃቢ ውቃቢ የሚለው ቃል ውቃቢ ነው፣ ግን አቃቤ ከሚለው ነው የወሰዱት እነሱ ማለት። ለምን ውቃቢ ከተባለ ዞር አደረጉትን አቃቤ አውደ ነገስት ላይ እናገኘዋለን። ውቃቢ አምላክ እያለ ይጠራዋል። ኮከብ በሚቆጥሩበት ጊዜ ይሄን ያህል ውቃቢ አለብህ፣ አዳልሞት የሚባል ውቃቢ አለ፣ ኮከብ ገውዝ እሳት ነው፣ ጀዲ መሬት ነው፣ ገውስ እሳት ነው፣ የአንበሳ ነው፣ እንደዛ እያሉ የበሬ ነው እያሉ በ12 ከፋፍለው አስቀምጠውታል። ቀድሞ የነበሩ ደብተራዎች ማለት ነው። እና በዛን ጊዜ እነኚህ ውቃቢ የተባለው ከመጽሐፍ ይህንንም ከመጽሐፍ ጋር ያያይዙታል። ልክ ከቤተ መቅደስ ከመጽሐፍ ቅዱሳን ወሰድ ያደረጉና የመጽሐፍ አሁን ልክ እንደ ዘመናው መናፍቃን ማለት ነው። የዘመኑ መናፍቃን ምን ያደርጋል? ገሃድ ሆኖ ስለማንቀበላቸው ስራቸው እንዲታወቅ ስለማይፈልጉ የእመቤታችን የድንግል ማርያምን ስዕል ፊት ለፊቱ ይስሉና መቼም ክርስቲያኖች የእመቤታችን ስዕል ካለ ሁሉም ሰፍ ብለን ነው የምንገዛው። እና እመቤታችን ማርያም አማላጅ የጌታዬ እናት የጌታዬ የኢየሱስ እናት ብለው ከፊት ቆንጆ አድርገው ያሳምሯትና እኛ ስናያት ስዕሏን እንጂ ከውስጥ ያለውን ስለማናነበው ስዕሉን በስደን በጉያችን በአንገታችን ላይ ና ግን ከውስጥ ያለው ደግሞ ኢየሱስ ክርስቶስ አማላጅ ነው፣ ጌታ አማላጅ ነው ብለው ይወስዱታል። ልክ እንደ አውደ ነገስቱ ማለት ከዛ የተነሳ ነው። ስለዚህ ዛር የተባለው ዛር ውቃቤ የተባለውም ከአቃቤ ጠባቂ መልአክ ከሚለው የወሰዱት ነው ማለት ነው። እነሱ ዛር ውቃቢ ብለው አመጡት። እነኛ ደግሞ አቃቤ ማለት ጠባቂ መልአክ ብለው በአባቶቻችን ሰየሙ። አንተ ዛር ነህ? አሁን ዛር ነህ?
አዎ። አዎ።
ከየት ነው የመጣ? ከስንት ትውልድ መጣ?
ከሶስት።
ከሶስት ትውልድ።
አዎ።
ከሶስት ትውልድ የመጣ።
እኔ አራተኛ ነኝ። እኔ አራተኛ ነኝ።
አራተኛ ልጅ ነው ልጁ።
አዎ።
አራተኛ ልጅ።
አዎ። ከልጅ ልጅ ልጅ እያልኩ ነው የመጣው።
ከልጅ ልጅ።
አዎ።
ከእናት በኩል ነው ከአባት?
በአባት።
በአባት በኩል።
አዎ።
ገዳይ ነህ? ገዳይ ነህ?
አልገልም።
ትዕቢተኛ ነህ ማለት ነው።
አዎ። ትዕቢተኛ ትዕቢተኛ ፈረሰኛ ነኝ። አዎ።
ትጋልባላችሁ?
አዎ። አዎ።
ታስጋልበ ሰውየው ላይ ቁጭ ብላችሁ ፈረስ ትጋልባ። የት ሀገር ነህ ዛር ነህ? የት ሀገር ዛር ነህ?
እስቴ።
እስቴ።
አዎ።
ጎንደር።
አዎ።
ደቡብ ጎንደር።
አዎ። አዎ።
የደቡብ ጎንደር ዛር ነህ ማለት ነው።
አዎ። አዎ።
እስቴ ሃይማኖታቸውን የጠበቁ ለሃይማኖታቸው የሚሞቱ ነው። አሁን ሰሜን ጎንደር ላይ ለሃይማኖቱ የሚጋደል ሰሜኑ ለሃይማኖቱ የሚጋደል የሚሞት ማለት ነው። በጣም ለሃይማኖታቸው ያላቸው ክብር በጣም ትልቅ ክብር። ስለዚህም አጋንንቱም ደግሞ እነሱ ላይ ይበረታል። ጥብቅ ነው። ልክ እንደው መዥገር ታውቃላችሁ አይደል? መዥገር ማያውቅ አለ? መዥገርም አማራው ላይ አብዛኛው ጥብቅ ይላል አጋንንቱ ራሱ። ለምን? ስለ ድንግል ማርያምና ስለ ጌታችን ስለ ኢየሱስ ክርስቶስ ራሳ ስለ ሃይማኖታቸው ስለ ቅድስት ቤተክርስቲያን ራሳቸውን አንጋታቸውን ለሴፍ ስለሚሰጥ ልክ ከሰማዕታቱ ከቅዱሳኑ ጋር እንደዚህ አይነት በመንገዳቸው አንድ ስለሆነ ሃይማኖታቸውን ስለሚያጠብቁ እዛ ላይ እነሱም ላይ ጥብቅ ይለና ያው እንግዲህ የእነሱን ባህሪ ይላመዳል ማለት ነው። የስቴ ሰው ነው፣ የስቴ ልጅ ነው።
አዎ።
ሃይማኖትስ እንዴት ነው?
ሃይማኖቱ በጣም ጥብቅ ነው፣ ያምንበታል። በጣም ጥብቅ ነው፣ ያምንበታል፣ ያለቅሳል።
እሺ፣ ያለቅሳል።
አዎ፣ አዎ፣ መልካም ለመስራት ነው የሚመኝ።
ስለ ሃይማኖቱ። የሚመኝ።
አዎ።
ስለዚህ እናንተ ለምን እሱን የያዛችሁት ካዲያ?
መልካም ስለሚመኝ ነው። ደማችን ቁርሳችን አስቀርቶብን ነው። ደማችን ቁርሳችን በአመት 3 ጊዜ 4 ጊዜ የምንቋደሰውን አስቀረብን። ምንድን ነው የምታመልኩት እያለ አባቱን እየተጣላ አባቱ ጋር ደምና ቁረምና ጽደቅና መልኩስ እያለ እያሰቃየን እሱ ነው የተሰቀለ አዎ።
አይደለ?
እና ምን ይሻላል አሁን?
አዎ እንግዲህ መሄድ ነው እንጂ መሄድ ነው እንጂ አዎ።
መሄድ ነው። ወዴት?
አዎ ወደ አባቱ ነው።
እንዴ አባቱ ጋር ለምን ትሄዳለህ? ወደ ሲኦል እንጂ።
አዎ ወደ አባቱ ነው የምሄድ።
ሲኦል ነው የምትሄደው?
አባቱ ነው የምሄድ።
አይ ታዘዝካ።
ኧረ ኧረ ወደ አባቱ ነው የምሄድ።
ኧረ እንዴት?
ወደ አባቱ ነው የምሄድ።
እንዴት?
አባቱ ያምንበታል። ወደ አባቴ ነው የምሄድ።
ወደ አባቱ?
አዎ።
እንግዲህ መሰረቱን ነው የሚሆነው። አሁን ትልቅ ግንድ ወይም ደግሞ ሾላ ወይም ወርካ ካለች ቅርንጫፍ ሆኖ ቅጥራችሁ ቅርንጫፉ ሲወድቅ ግንዱ ካልወቀደ ከንቱ ነው። ለምን ያቆጠቁጣል ማለት ነው። ስለዚህ አባትና አያት ንስሐ ካልገቡ የሚገብሩት ከሆነ ያው ልጁ ልቅ ነው፣ አይንቀሳቀስም ማለት ነው። ልጁን ለቆ ይሄዳል እንጂ እኛ ወደ ሲኦል ብንለካው እንኳን ያው እንደ አብርሃምና እንደ አላዛር እንደ ነዌ እንደ አብርሃም እንደ አላዛር የዛን ታሪክ በመጽሐፍ ቅዱስ በሉቃስ 16 ላይ እናገኘዋለን። 16 ጀምሮ ስናነበው እናገኘዋልና ለምን በምድር ላይ ያለ ሁሉ መሰረቱ ካልተነቀለ እንዴት ተብሎ ያድጋል ማለት ቅርንጫፉ ያድጋል። ስለዚህ መሰረቱ መነቀል አለበት። አሁን የልጁ ላይ ብንሸኘው ሲኦልን ቢገባ እንኳን ተመልሶ አባቱ ጋር ነው የሚሄደው ማለት ነው። ሲኦል ስለሚመቸው አባቱ ስለሚሰራ ያንን የግብር አባት ስለሆነ ቀጥታ ወደ ሲኦል ነው። ስንት ናችሁ?
አንድ ነን።
አንድ ማን ነው ስምክ?
አንድ ብቻ። ሻንቂት ተንሷ አስፈላ።
ሻንቂት።
አዎ አዎ።
ሻንቂት።
አዎ አዎ
ሻንቂት ነው። አዎ ሻንቂት ነው። አብዛኛው ትግራዩን ያጠቃው ትግራዩንና አማራውን ክልል ያጠቃው ሻንቂት፣ አዳኝ ወርቁ፣ ሸህ አንበሶ የሚባሉ ዛሮች እነኚህ ሀጎስ የሚባሉ ዛሮች አማራው ላይ በጣም ራሄሎ ወይም ደግሞ ተኮላሽ እያሱ የለችም። ተኮላሽ የለችም።
አላውቃትም እኔ እሷ።
አታውቃትም።
አዎ
ተኮላሽ እያሱ የምትባል ዛር ማለት ወደዚህ ወደ ኦሮሚያው ክልል ደግሞ ብንገባ ራሳሜቶ፣ ኦፋ ቡኮ፣ ኦፋ ጨፌ ምን ነው አያችሁት?
ስለሚያናድደኝ ነው።
ለምን
ያናድደኛል? ለምን እንደዚህ መልካም ነገር ይሰራል? መልካም ነገር ለምን ይሰራል?
እንዴት
መልካም ነገር አይስራ። ስለማንወድኛ መልካም ስራ አንወድምኛ።
ለምን
አንወድማ? ስራችን ምንድን ነው?
ለህዝቡ አስተምሯቸው።
መልካም ስራ አንወድም።
ለምን
አንወድም? ስለምንጣላ በቃ እኛ በቃ ሲኦል ዘለ መውረድ ነው እንጂ ወደ ገነት ለማስገባት ጥሬ የለም።
ምን አለበት ገነት ብትገቡ?
ለምን?
እንዴት?
ለምን?
ለምን ገነት አይሻላችሁ?
ለምን እንገባለን? ኧረ አይሻለንም። መቃጠል ነው እንጂ ክደ ነው የለ እሱንማ ክደ ነው አለ እሱን፣ ክደ ነው አለ እሱን።
ግደል ነው። ክዳችሁታል።
አዎ አዎ አዎ።
ክዳችሁታል። ገነትን። ለምን?
ለምን?
እንዴት ካዳችሁት?
ካድ ነው በቃ አዎ።
አይመቻችሁም?
አዎ። ለምን ፈጠረ እሱ? ፈጠረ እያለ ለምን ፈጠረ? ሰውን ፈጠረ ክፉ ስራ ቢያሰራልን እንወደው ነበር።
ፈጠረ እያለ ለምን
መልካም ስለሚያሰራ ቀጠላ ነው።
ክፉ ስራ ቢሰራ ትወዱት ነበር።
አዎ እሱንማ እንወደዋለን። እሱንማ እንወደዋለን። ነው ስራችን ምንድን ነው? እኛ ማጋደል፣ ዝሙት ማሰራት፣ ማመንዘር፣ መሸጥ፣ መቅጠፍ፣ ሰው መግደል ነው የኛ ስራችን።
ይሄ ነው ስራችሁ።
አዎ
ከቃየል የቃየል አምላክ ማለት ነው። የቃየል አምላክ ቃየልን ሲያሰራው ምን ያህል ወንድሙን እስከ መግደል ድረስ ሄደ። የቅናት መንፈስ ያድሮበት ምን ያህል ነፍስ እንደሚያጠፋ እሱም ሳይሆን ትውልዱን የቃየል ትውልድ ዛሬ በዓለም ላይ ብዙ ነፍሳትን አጥፍቶ የሚኖሩ በእንደዚህ አይነት ሰዎች ናቸው። ከቃየል የመጣ የዛር መንፈስ ወይም አጋንንት መንፈስ፣ እርኩስ መንፈስ ያን አያይዞ ነው ማለት ነው። እና እናንተም አሁን እንደዛ ሆናችሁ
አዎ።
አሁን ልጁን ለቀቁታ። ልጁን ልቀቅ።
ልጁን ማን ለቀዋለን? አባቱ ግን እንዳይሄድ ከቦታው ከሄደብን በቃ እንጣለዋለን፣ እንገለዋለን፣ እንገለው እንችላለን።
ለምን
ወተው ደማችን አስቀርቶብናል፣ ቁርሳችን አስቀርቶብናል።
እንዴ አባትየው ጋርማ ይጠይቅ፣ አባቱን ይጠይቅ። ምን አገባህ?
አይቻልም። አባቱ ቤት እያለ አይቻልም።
ለምን?
ኧረ ለምን?
እንዴ?
ደማችን ያዘጋጅልን፣ ደማችን፣ በጋችን፣ ቡናችን፣ ምናችን።
ምን አይነት በግ ነው የምትማ? ምን አይነት በግ ነው?
ነጭ።
ነጭ በግ።
አዎ።
ሻንቂት ነሽ?
ነጭ። አዎ።
እንዴ ሻንቂት እኮ ማለት ጥቁር ማለት ነው። እንዴት ነጭ ትፈልጊያለሽ?
ኧረ እኛ ነጭ ነው የምንወድ፣ ነጭ ነው የምንወድ።
ተቃራኒ።
አዎ አዎ
ተቃራኒ ነው። አዎ ተቃራኒ ነው። የቀኝ ተቃራኒ ግራ ስለሆነ የጽድቅ ተቃራኒ ደግሞ ኃጢአት ስለሆነ የጽድቅ ስራ ተቃራኒ የኃጢአት ስራ ነው። የገነት ተቃራኒ ሲኦል ነው። የመንግስተ ሰማያት ተቃራኒ ገሃነመ እሳት ነው። እንደዚህ እያለ ነው የሚሄደው ማለት የደግ ሰው ደግሞ ክፉ ነው ማለት ነው። ስለዚህ እኛ የትኛውን እንደምንይዝ ጊዜያችንን አላሳጥረውም። ያው እንግዲህ ጊዜያችን ይመራናል። የትኛው ወገን እንደሆነን፣ በየትኛው መደብ እንደምንመደብ፣ በየትኛው ሚዛን እንደምንመዘን እሱን መድኃኔዓለም ነው የሚያውቀው።
ሁላችንም ዛሬ በፈተና ውስጥ ያለን ትውልድ ስለሆነን ማለት ነው። እና ተቃራኒውን ነው የሚያስመለክተን። ከመዘመሩ ጭፈራውን፣ እግዚአብሔርን ከማመስገን ወደ እግዚአብሔር ከመሄድ ወደ ዝሙት ቤት መሄድና ወደ መሸታ ቤት ከመሄድ ይህንን ነው የሚያስወድደን አጋንንት ማለት ነው። እና እንደዚህ የሚያደርጉ ሰዎች ልቦና ይስጥልን፣ እውነት ወደ ንስሐ እንዲመለሱ ያደርግልን። አሁን ወደ ሲኦል ግባ እናንተ።
ወደ አባት ነው የምንሄድ ያልን አይደለ?
እኔ በቃ ወደ ሲኦል አዝሃለሁ በስላሴ ስም አስሬ።
አይቻልም፣ አይቻልም፣ አይቻልም።
እንዴት?
ወደ አባቱ ነው አይቻልም።
እኔ ልጁን ለቀህ ወደ ሲኦል ግባ።
ልጁን ለቀን ወደ አባቱ እንሄዳለን። ከቦታው ከሄደ ግን አንለቀውም፣
ምን ስራ አላችሁ? ቅድስት ድንግል ማርያምና መድኃኔዓለም ቅዱስ ገብርኤል አለ ከልጁ ጋር።
እናሰቃየዋለን። አንገለውም፣ እናሳብደዋለን፣ እናሰቃየዋለን።
ምን ስልጣን አለህና ቅዱስ ሚካኤል በቃ ልጁ ላይ እንኳን ልጁ በሚሰራው በሀብቱ በንብረቱ በገንዘቡ በጤናው በስራው ላይ እንዳትነካ በጌታ በኢየሱስ ክርስቶስ ስም አስሬሃለሁ።
ስልጣንማ የለንም እስከዚህ ድረስ እናሰቃየዋለን። እሺ እሺ፣ አንደርስም።
ልጁ ላይ እንዳትደርሱ በቃ
ከቦታው ከሄደ ግን
በቃ እንዳትደርሱ ተባላችሁ። ከዛ አንሰራም።
ኧረ ከቦታው ከሄደ ጭራሽ ጭራሽ ቦታው ከሄደ ጭራሽ እሺ
በናዝሬት እቤታችሁም ሄዶ ልጅ ይኸውልህ አዳምጡኝ። ቦክስ ልትገጥሙኝ እኮ ነው አሁንም።
ጭራሽ
ከነጭራሹም ሄዶ አባቱን አስተምሮ አመልኩሶ እስከሚያደርግ ድረስ ምንም ወደ ልጁ ምንም እንዳትገቡ በጌታ በኢየሱስ ክርስቶስ ስም አስሬያቸው አሰርኩህ እንዴ?
ለምን አይቻልም? አይቻልም፣ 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 አይቻልም።
ታሰራችሁ እኮ በቃ እንዴ! አንተ ባልከው ነው ታሰር እንዴ?
አንታሰርም፣ አንታሰርም፣ አንታሰርም።
ቃሉ እኮ ነው ያሰራችሁ።
አባቱ በሕይወት እያለ ድረስ እንዳይሄድ ከቦታው እንዳይሄድብን ደማችን ቁርሳችን ያዘጋጅ ይሂድ።
ለምን እንዴ? አባቱን ይናፍቃል እኮ።
ደማችን ቁርሳችን ያዘጋጅ ይሂድ።
በግ ነጭ በግ ገዝቶ ይሄድ።
አዎ ይሂድ፣ አዎ ይሂድ፣ አዎ አዎ ኑጋችን ምናችን ሽምብራችን አዘጋጅቶ ይሂድ።
ምን አይነት ነጭ በግ? ኑግ፣ ሽምብራ፣ ምን አይነት አረቄ?
አዎ አረቂያችን ምናምን አዎ
ምን አይነት የአበሻ አረቄ?
አበሻ አረቄ አዎ የአበሻ አረቄ ነው ቁርሳችን ነው።
እንዴ! እንዴት የኮሶ ነው የማር ነው ወይስ የማር?
የማር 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 አዎ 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 ንጉም ይመቸናል።
በማር የታሸ ይመቻችኋል? ንጉስ
በስኳር ምናምን አድርጎ አዎ እሱ አይመቸንም።
ቅባ ኑግ በስኳር ፈንድሻስ? ፈንድሻ ይመቻችኋል?
እሱ አይመችም።
ለምን?
ነጭ ስለሆነ ነጭ ደግሞ የቤተ ክርስቲያን ቂጣ ብዙም አንወድም።
ቂጣስ ቂጣስ አትወዱም?
አዎ እኛ ኑግ ሽምብራ ነው ምንወድ በጋችን
እና የትኛውን ነው የምትወዱት? ሽምብራ እኮ እንደ ባታውያን እኮ ሱባኤ የሚይዙበት እንዴት ወደዳችሁት?
ስለሚመለክልን ነው። እኛ ያመልኩበታል ያመልኩበታል።
ያመልኩበታል።
አዎ ቡና ምን ዋናው ስም ዋናው ነው።
ቡናስ? ቡናው
አዎ ዋናው ማምለኪያችን ነው እሱ።
ምን ተብሎ ሲባረክ ቢባረክ በስመ አብ ወወልድ ቅዱስ አሐዱ አምላክ ተብሎ ቢጠጣስ ቡና?
አይሉበትማ አይሉበትማ።
አይሉበትም።
አዎ ስለማይሉበት
እውነቱን ነው። ቡና ላይ በስመ አብ ወወልድ ቅዱስ የሚል ሰው የለም። ቡናንና አልጋ ላይ በስመ አብ የሚል ሰው አይኖርም። ግልጹን ነው የምንናገረው፣ ግልጹን ማለት ነው። የምንተኛበትን አልጋ ላይ ባልና ሚስቶች እንኳን አንድ ላይ ሆነን ስንተኛ በስመ አብ ወወልድ ቅዱስ አሐዱ አምላክ ይችን አልጋ የአብርሃም የይስሐቅ የያዕቆብ አምላክ ሆይ ይችን አልጋችንን እንደ አብርሃምና እንደ ይስሐቅ እንደ ባረከ እናቶቻችንን እንደ ባረከ የተቀደሱ ቤተሰቦች እንደወለዱ ከዘራቸው እንደተባረከ ይሆን ብሎ አልጋው ላይ የሚተኛ የለም ማለት ነው። አልጋውና ቡና አይባረክም። ልክ እንደ ሲኦል ነው የሚታየን፣ አልጋውንም ለመባረክ ቡናውንም ለመባረክ ማለት ነው። ግን አልጋውን ብንባርክ በአልጋችን ላይ እግዚአብሔር መንፈስ ቅዱስ ይከብራል። ልክ እንደነ ደቅሲዮስ እንደነ ቅዱስ ደቅሲዮስና እንደ ሌሎችም አባቶች የተባረከ ወይም ነገስታትን መኳንንትን ጳጳሳትን እንደወለዱ እናቶች እንደነ አቡነ ገብረ መንፈስ ቅዱስ እናት እና አባት እንደነ ቅድስት አቅሌሲያና እንደነ ቅዱስ ስምዖን እንደዛ የተባረከ ልጅ እንወልድ ነበረ። አልጋችን ስለማይባረክ ዝም ብለን ብቻ በልተን ጠጥተን ረክተን ስለምንኖርበት የተባረከ ፍሬ አናገኝበትም ባልጋችን ላይ ማለት ነው። የተረገመ ነው ማለት ነው። ያ ልክ የይሁዳ አባትና እናት ይሁዳን እንደነጸነሱት አልጋ ነው የሚሆነው ማለት ነው። አልጋችን ካልተባረከ፣ ካልጸለይንበት፣ ጸበል ካልረጨነው፣ በጸበል ቦታውን አልጋ መኝታ ቤቱን ካልባረክ ነው ያው እንደዛ አይነት ስራ ነው አደለ? ቡናና አልጋ አይባረክም፣
አይባረክም። አልጋም የዝሙት መስሪያ ስለሆነ አይባረክም። ለምን?
አይባረክም።
አዎ
የዝሙት እንዴ ቢባረክስ?
አሀ ቢባረክም እኛ አንደርስም፣ እኛ አንደርስባቸው።
ቆይ አንድ ባልና ሚስት አልጋቸውን ባርከው ጸልየው ጸሎተ እግዝእትነ ማርያምን ጸልየው ድርሳነ ሚካኤልን ድርሳነ ገብርኤልን ጸልየው ወይም በስመ አብ ወወልድ ቅዱስ አሐዱ አምላክ ይህ አልጋ የተባረከ ይሁን፣ አንሶላው የተቀደሰ፣ ብርድ ልብሱ የተቀደሰ ይሁን፣ በስመ ሥላሴ የተቀደሰ ይሁን ብለው ቢተኙስ?
ሊተኙ ይችላሉ፣ ግን እኛ ደግሞ ስለምንቀና እንደዚያ ስለሚሉ ስለማንወድ ያው ትንሽ እንፈታተናቸዋለና ከልቦናቸው እንገባና ሽብር ሽብር እናደርጋቸዋለን።
እንዴት
በቃ ተዝም ብለው ይተኛሉ ወይ እናስረሳቸዋለን።
ታስነሳ ታቃዣችኋለህ።
አዎ
አዎ ያንን የተጸለየበትን አልጋ ለብሰን ከተኛን ለምልክት እንደምን ሾልኮ ቢሆን ያቃዠናል። ሁለተኛ እዚች አልጋ ላይ እዚች አልጋ መኝታ ቤትማ ጸሎት አናደርግ፣ እንደዚሁ እንደው በሰላም ብንተኛ ይሻላል ብለው ባለም ሚስትም በዛው ይቀጥሉበታል ማለት ነው። ሳይባረክ አልጋውም ሳይባረክ ሌላ ወደ ሌላ ነገር ውስጥ ይገባል ማለት ነው። ግን ቡናም እንደዛው ቡና ላይ በስመ አብ ወወልድ ቅዱስ አሐዱ አምላክ ብለን ብንባርከው እኮ ይሄን ያህል ኃጢአት አይደለም። ግን የሴጣኑ ምሱ ስለሆነ የዲያብሎስ መግቢያ ስለሆነ ያንን እንድንባርክ እንድንቀድሰው አያደርገንም። ምን ነው ትገላመጣላችሁ?
መልካም ስራ አንወድም።
እና ምን ይስሩ? እሺ
እነዚህ በቃ ዝሙት ምናምን ይስሩ፣ ዝሙት ምናምን ይስሩ።
ይስሩ።
አዎ አሀ መልካም ስራ ስለማንወድ ወደ መጥፎ ነገር ሂዱልን።
ለምን? እዚህ እኮ የተቀደሰ ስፍራ እኮ ነው የቆሙት።
አዎ የቆምነው የተቀደሰ ቦታ ነው። እያለቀሰ እያነባ ነው የመጣ።
ልጁ እያለቀሰ ከየት ነው አሁን የመጣው ልጅ?
እያለቀሰ
የት ነው? አዲስ አበባ ነው።
አዲስ አበባ ነው ያለ።
አዲስ አበባ ነው።
አዎ ወንድሙን እያለ ነው ይዞት የመጣ። ወንድሙን አመጣው አለ በዚህ በዚህ አለ በዚህ በዚህ አለ።
የት አለ ወንድሙ? እሱም ላይ ያላችሁ፣ እሱም ላይ ያላችሁ፣ ወንድሙም ላይ ያላችሁ ሆይ የላችሁም።
ኧረ ወንድሙ ላይ ለጊዜ የለንም። አዎ የለንም።
አባቱ ላይ ብቻ ነው ያላችሁ።
አባቱ ላይ ብቻ ነው ያለ። አንዲት ደግሞ አረመኔ እህት አለችው። አንዲት ደግሞ አረመኔ እህት አለችው። እንደዚህ አዎ ቁረቡ ጽደቁ የምትል ደግሞ አንዲት አረመኔ አለ።
አረመኔ እህት
ወደ ማታ ተወልዶ ነው እንዲያደርጉን። ወደ ማታ ተወልዶ በቃ አሰቃዩን። ደማችን ቁርሳችን ለምንድን ነው እያሉ አሰቃዩን።
ወደ ማታ ተወልደው ወደ ማታ ተወልደው ማለቱ ጊዜ ካለፈ በኋላ ነው።
ወደ ማታ ተወልዶ
ዘመናችን ካለፈ በኋላ አያት ቅድመ አያት ካለቁ በኋላ ተወለዱ ማለት ነው። ወደ ማታ ተወልደው ካዲያ ምን ችግር አለ?
አሀ ደማችን ቁርሳችን አስቀሩብን ሁለት አረመኔ።
እግዚአብሔር ይስጣችሁ በላቸው።
ኧረ ለምን እግዚአብሔር ይስጣቸው። ኧረ ዲያብሎስ ይስጣቸው ነው እንጂ።
እንዴት እንዴ እግዚአብሔር ይባርካችሁ በላቸው።
ኧረ አልልም።
ለምን?
ለምን
ድንግል ማርያም ትባርካችሁ ለምን?
ኧረ አልልም። አሀ ደማችን ቁርሳችን አስቀርተውብን እኮ ነው። ደማችን ቁርሳችን አስቀርተውብናል።
እሺ አሁን ትሄዳላችሁ ከልጁ ላይ አንድና አንድ ሻንቄትና ሻንቄትና ማ
አንድ ብቻ አንድ ጫን በሶ በላ፣ ጫን በሶ በላ፣
ማን ጫሃን በሶ በላ ወይ ጉድ!
ጫን በሶ በላ፣ አዎ አዎ ዛር ነው።
እሱም ዛር ነው። የዛሩ መብዛት የስማቸው መብዛት አይጣል እኮ ነው። እሺ ተንበርከኩ። አሁን ትሄዳላችሁ አይደል?
አዎ እንሄዳለን።
በቃ ስንት ናችሁ ጠቅላላ? ሁለት።
አንድ ነን። ስማችን ነው እንጂ አንድ።
ስማችሁ ነው ስማችሁ ስንት ነው ስማችሁ?
አዎ አዎ ስማችን ሁለት ነው፣ ግን አንድ ነን።
ግን አንድ ነው ስማችሁ። በሁለቱም ብሔር ትጠቀማላችሁ።
አዎ አዎ አዎ
በሴቷም በወንዷም ጾታ ትጠቀማለህ። ሴቷ ላይ ስትሄድ ወንድ፣ ወንዱ ላይ ስትሄድ ሴት ትጠቀማላችሁ።
አዎ
በቃ እሺ ተሰብሰቡ። እጃችሁን ወደ ላይ በስላሴ ስም እጃችን አንሳ፣ እጅን አንሳ። የምትሄድ በስላሴ ስም እጅን አንሳ። በቅድስት ስላሴ ስም
ቅድስት ሥላሴ ስም ሲኦል እንገባለን።
ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። በስላሴ ስም ሲኦል አስሬያቸዋለሁ። ሰባት ጊዜ ጨዋችሁ፣ ሰባት ጊዜ። እሺ ቆይ ቆይ ቆይ። እሺ
አትጥፋ፣ አንተ አትጥፋ።
እንዴት ነው? ማነክ?
ገብረ ስላሴ፣ ገብረ ስላሴ።
ገብረ ስላሴ ሰላም ነው? እንዴት ነው ገብረ ስላሴ?
እግዚአብሔር ይመስገን
ምን ነው?
ደህና ነኝ
ደህና ነህ? እንዴት ነው?
አለሁ።
ቤተሰቦቼ ናቸው?
እስቴ ናቸው።
እስቴ ናቸው? እንዴት ነው? ትቆጣቸዋለህ እንዴ? ቆረቡ ምናምን ትላቸዋለህ?
አላ ቁረቡ ምናምን እላቸዋለሁ፣ አታምልኩ ምናምን ስለምላቸው አባቴ ጋር ብዙ አንስማማ ነበር።
እሺ አትስማሙም ከአባት ጋር? ያው እንግዲህ አባት ግን ሊያቆርብብኝ ነው እያለ ነው አሁን አንተን የሚፈታተን። ተሸኝቶልሃል። እሺ ቀጥቅጠው በመቁጠሪያ በርታ። እሺ እሺ። በቀደም ያስረከብከው ነው። ተፈውሰሃል አይደለ? ተፈውሶ ለቋል፣ ለቆለታል መንፈሱ። እስኪ ያውጣው፣ እያንዳንዱ እስኪ ያውጣው። ምንድን ነው ይሄ? መንፈሱ ልብሱ ላይ ተቀምጦ ነበር። ያው ግድ ነው ለተተኪ ትውልድ ልጅ ላይ ካለው ውቃቢው ልጅ ላይ ይወጣና ሴት ልጅ ቢኖራቸዋል ሴቷ ልጅ ትለብሳለች ይሄንን ልብስ ማለት ነው። ለምን ለዚህ ነው ጨሌን አውጡና ጣሉ ንስሐ ግቡ የምንለው ማለት ነው። እሳቸው አሁን ባለቤት እናታቸው አርፈዋል። እነሱ ግን ልብሱን አከማችተው አከማችተው መንፈሱ እዚህ ውስጥ ተቀምጧል ማለት ነው። እሺ ታሪክ ነው። ያው አለ ፍንጃሉ አለ፣ መጠጫው አለ፣ እንግዲህ ስኔው ሽቶ አለ።
ይህ ሁሉ ስንት ዓመት ነው ከእሳቸው ካለፉ፣ በዚህ ዓለም ካለፉ እናቱ?
2 ዓመት ይሆናል።
2 ዓመት። አሁን ልጁ መንፈሱ ያው እናንተ ላይ ነበረ፣ ተሸኝቷል።
አዎ እኛ ጋር አሁን ወንድሜም አለ፣ እዚህ ወንድሜ አለ፣ የእህታችን ልጅ አለች። እህታችን በሕይወት የለችም። እሷም ልጅ ወልዳለች። ዩኒቨርሲቲ ትማር ነበር። ትምህርቷም ስንክልክል ብሎ ወንድሜም ስራ ይሰራል። ምንም አይሆንልንም። አሁን ከትናንት ወዲያ ነው የሆኑ ልጆች እዚህ ና እስኪ እንሂድ ብሎ ይዘው የመጡ፣ እግዚአብሔር ይስጣቸው። የዛሬ ሳምንት ነው የመጣሁት። አርብ ደገምክ፣ ዛሬማ ይዤው እመጣለሁ ብዬ ይዤው መጣሁ ማለት ነው። ልጆቹ እዚህ ያሉ አሁን ተምረው ትምህርትም ጨርሰው አይደለም፣ ከዚህ ከኳስ ሜዳ ነው።
ከየት ከሱሉልታ አካባቢ ነው? ከየት ነው? ከኳስ ሜዳ።
አዎ ከአዲሱ ሚካኤል።
እሺ፣ ከአዲሱ ሚካኤል ኳስ ሜዳ። እሺ፣ ያው እንግዲህ ድንግል ማርያም ናት ይሄንን ሁሉ የምታወጣው። ያው ኮተቱ ነው ይሄ ድፍንቅል ምናምን ነው። ያው እንግዲህ ድፍንቅል አለ። ድፍንቅል ድፍን አድርጎ እንዲቀመጡ ማለት ነው። ድፍንቅል አንዳንድ ጊዜ ድፍንቅል እንጠቀምበታለን። ዛሩ ሲመጣ የሚጠጣበት አለ። ቃጭል አለ። እሺ ቃጭል ይሄ ያው ውቃቢው አዳልሞቲና ወሰንጋላ ሲወጣ የሚቀርብ ሲቀርብ የሚጮህበት ማለት ነው። እቺ ምልክት ናት። ዛሩ ሲመጣ ክችል ክችል እያደረገ ነው ውቃቢው የሚመጣው ማለት ነው። የሚፈርዱበት አንዳንድ ባለ ውቃቢዎች እና ባለ ዛሮች እችን እያያዙ ነው እና አዳልሞት የሚፈርዱበት ማለት ነው። ያ ነው። ያው እንግዲህ ይሄ እንደዚህ እያደረገ የውቃቢው መውጫ በመጋረጃው ውስጥ ሆኖ መምጫና መሄጃው ይሄ ከቤተ ክርስቲያን ጋር ይቃረናል። ለምን ልክ ቤተ ክርስቲያን ቃጭል እንዳለ ሁሉ እሱም ለካስ ቤተ ክርስቲያን የምትመታው ቃጭል እዛም ውቃቢ ጋር አለ፣ ስለዚህ እሱ አምላክ ነው ብለው ስለምን እንዲያመልኩት ነው። እነዚህ ማሳሳቻ ዘዴዎች ናቸው። የበግ ለምድ ለብሰው ይመጣሉ እንዳለ ጌታ በማቴዎስ ወንጌል በምዕራፍ 7 ላይ ማለት ነው። እሺ ይሄ ሽቶ ነው። የሽቶ ማዕት መቼም ያው እንግዲህ ይሄ መስቀል ማን ነው ጭራ አለ። ጭራው ደግሞ ያው እንግዲህ ዛሩ ውቃቢው ሲፈርድ እንደዚህ እያለ እየወዘወዘ የሚፈርድበት ወይም ደግሞ አመቺሳ ሲመጣ ይሄ በዚህ በጭራ ነው። በጭራ ሽቶውን ይጠጣና በጭራ እንደዚህ ገረፍ ገረፍ እያደረገ መንፈሱን ለአመቺሳ ለሚመጣው ልጅ ለሚመረቀው ልጅ የሚያስገባበት ማለት ነው። እሺ ይሄ ብዙ እቃ አለው። ያው እንግዲህ የተለያየ ቁልፎች፣ ይሄ እንኳን ዝም ብሎ ነው አይረባም። ልብስ ነው ዋናው፣ ታምር ነው። ይሄ እንግዲህ ይሄኛው ያው ጫጩ ከለቻ ይባላል። በእንትን አካባቢ ነው። ጫጩ ከለቻ ሞራ ነው። ሞራ ምን ነው? ጫጩ ከለቻ ይባላል በኦሮምኛ አብዛኛው ሲዳ ወይም ደግሞ ሲዳ ይሉታል። ሲዳ ወይም ጫጩ ከለቻ ይባላል። ይሄን ይዞ አብዛኛው እንግዲህ ወደ ባሌ አካባቢ ብትሄዱ ታዩታላችሁ ማለት ነው። እና ይሄ የአምልኮ ነው። እንደ ጌጥም ይጠቀሙበታል። አንዳንድ ሰዎች እንደ ጌጥ የሚጠቀሙበታል። ግን ይሄ ዋናው አምልኮ በዚህ የሚጠነቆልበት ጠንቋዩ በሞራ እየገለጸ የሚጠነቆልበት ውስጡ ሞራ ነው። ካዲያ እንግዲህ ይሄን ያህል ኮተት ቤታችን አስቀምጠት እንዴት ልጅ ይወለዳል? እንዴትስ ሆኖ ይፈጠራል? ምን ያህልስ ብራኬ ይገኛል ማለት ነው። በሞራ በበሶ እየተበሰበሰ ውቃቢ የሚገበርበት ማለት ነውና እግዚአብሔር ያው እንግዲህ ይሄንን ነጻ
አባ
አቤት እሺ
ይህንን ግን እኔ ራሴ ዛሬ ነው ያየሁት።
አይደለ
እንደዚህ መሆኗ በጣም እጣላ ነበር።
እሺ
ላቃጥለው ሁሉ አስቤ ነበረ። ግን ያው እናት ስለሆነች ወደ ላይ ማየት ስለከበደኝ እንጂ ባቃጥለው ሁሉ ደስ ይለኝ ነበር በወቅቱ ማለት ነው።
አታ
ያው እናቴ ደግሞ ስለሆነች በማባበል ይሆናል ብዬ ነበር ሳስብ የነበረው፣ አልሆነም። አሁን ደግሞ ያለነው እኛ ነን። እኛን ደግሞ ያው እንዳይደፍ
እግዚአብሔር ፈቷቸዋል። ያው እንግዲህ ድንግል ማርያም ከዚህ መከራ ሁሉ አውጥታቸዋለች። ዛሬ እናንተ ነፃ የወጣችሁበት ቀን ስለሆነ ድንግል ማርያም መድኃኔ ዓለም ኢየሱስ ክርስቶስ ነፍሳትን ከሲኦል እንዳወጣ እናንተንም ከዚህ ሁሉ መከራ አውጥቷችኋል። ድንግል ማርያምም ክብር ምስጋና ለድንግል ማርያም ልጅ ለመድኃኔ ዓለም ይሁን። እግዚአብሔር ይሄ በቃ እንግዲህ ለታሪክ ዝም ብሎ ወደዛ ማስቀመጥ ጨርቁን ማቃጠል ነው።
ልጆቹ ይምጡ እንደ እነዚህ አሁን አሉ እዚህ ይምጡና
እሺ እሺ፣ ይምጡ ይምጡ፣ ልጆች ይምጡ። ነፃነት ከእንግዲህ ወዲያ ንስሐ ገብቶ ወደ ቅዱስ ቁርባን መመለስ ነው ዋናው። አሁን የዚህ ማሰሪያው ይሄንን የምናሸንፍበት ንስሐ ገብተው ቅዱስ ቁርባንን መቀበል ነው እንጂ ያለ ቅዱስ ቁርባን ዝም ብለን ብንጥለው ያው ትውልዱ ያባክናል።
ጥራቸው።
ይሄን ሲገበር የነበረ መንፈስ ቁጭ አይልም ማለት ነው። ለምን እንጀራ ይዘጋል፣ ትዳር ይዘጋል። ልጆች ላይ ቢወልዱ ማህፀን ላይ ተቀምጦ ልጅ እንዲወልዱ አይደረግም፣ አያደርግም። ስለዚህ ይህንን ሁሉ እንትን ካደረጋችሁ ንስሐ እየገባችሁ ከንስሐ አባታችሁ ጋር ቅዱስ ቁርባንን እየተቀበላ እየሰገዳችሁ ነፃነት እንድትሆኑ ማለት ነው። እሺ።
ጥሪ ሃይማኖት ሃይማኖት ነይ በላይ ነይ።
እናቴ ልጄ
እሺ፣ እግዚአብሔር ባርካችሁ፣ እግዚአብሔር ቀድሳችሁ። እሺ፣ ርኩስ መንፈስ በዚህ እንትን ላይ ቁሳዊ አካል ላይ ያለ ርኩስ መንፈስ ዛር፣ ውቃቢ፣ አይነ ጥላ፣ መተት በጌታ በኢየሱስ ክርስቶስ ስም በዘራችሁ በትውልዳችሁ እንዳይደርስ በኢየሱስ ክርስቶስ ስም የታሰረ ይሁን። እና ወደስ ማነው ስም? ክርስትና ስም ወልደ ሚካኤል። በወልደ ሚካኤል ላይ እንደዛ አይነት ከአያት ከቅድመ አያት የመጣችሁ እርኩሳን መናፍስት ወደዚህ ልጅ ወደዚህ ብላቴና እንዳትተላለፍ፣ ከዘር ወደ ዘር እንዳትተላለፍ በጌታ በኢየሱስ ክርስቶስ ስም የታሰራችሁ ነው። ክርስትና ስም በፍቅርተ ማርያም ላይ ያላችሁ እርኩሳን መናፍስት ከእናት ከአባት ከቅድመ አያት የመጣችሁ እርኩሳን መናፍስት በጌታ በኢየሱስ ክርስቶስ ስም ከዘሯ በልጆቿ በሀብቷ በንብረቷ በገንዘቧ በትዳሯ ላይ ምንም ስራ እንዳትሰሩ በኢየሱስ ክርስቶስ ስም የታሰራችሁ ነው። ርኩስ መንፈስ፣ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ ከእናት ከአባት የመጣ እርኩስ መንፈስ ማን በወለተ መድን ላይ ያላችሁ እርኩሳን መናፍስት ምንም ስራ እንዳትሰሩ በስላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም የታሰራችሁ ነው። በዚህ ሕፃን ላይ በዚህ ብላቴና ላይ ምንም ከአያት ከቅድመ አያት እስከ ቅድመ አያት ያላችሁ እርኩሳን መናፍስት ምንም ስራ እንዳትሰሩ በስላሴ ስም ወደ ትውልድ እንዳትተላለፉ በኢየሱስ ክርስቶስ ስም በድንግል ማርያም ስም የታሰራችሁ ነው። እግዚአብሔር ይሰርላችሁ። በኢየሱስ ክርስቶስ አቁም። ምንም ስራ እንዳትሰራ በኢየሱስ ክርስቶስ ስም በስላሴ ስም በድንግል ማርያም ስም የታሰርኩ ነው። አንተ ምንድን ነው? ምንድን ናችሁ? ምንድን ናችሁ? ምን ነው? ምንም ስራ እንዳትሰሩ በኢየሱስ ክርስቶስ አስሬያችኋለሁ። እሺ፣ በስላሴ አንተ ትሄዳለህ? ትሄዳላችሁ? የሚሄድ የሚሄድ ዘበን ዘበን ምን ነው?
እሄዳለሁ።
እሺ ቁማ ቁም። እሺ እንዴ ስርዓት ያዝ። ትሄዳለህ ወይ?
አዎ ሄዳለሁ።
ምንድን ነው?
አይነ ጥላ፣ ቡዳ፣ ዛሃር፣ ሟርት፣
እሺ ሌላስ? ሌላስ?
መተት፣ የጠንቋይ መተት።
እሺ ሌላስ?
በቃን በቃን በቃን።
ጠቅላላ ስንት ናቸው? ጠቅላላ ስንት ናቸው?
አምስት።
መተቱ ምን አርጋት ተብለን የተላከው ምን አርጋት ነው የተባልከው?
መተት ከትዳሯ እንድትፈነቃቀል፣ ልጅ እንድታጣ፣ ቤተሰቦቿ ፍቅር ክስክስክስ እንዲሉ፣ ንብረቷን ብትንትን አደረግን። ሰውነቷን ከእግር እስከ ራስ ድረስ በህመም አንዴ አናቷን፣ አንዴ አይኗን፣ አንዴ እንዲህ paralyze ልናረጋት አንዷ ሆዷን አንዷ ጀርባን ቅጥልጥል ቅጥልጥል እያረግ።
የጎረቤት መተት ነው የዘመድ ስም እንዳትል፣ ስም እንዳጠራ፣ ስም እንዳጠራ።
የጎረቤት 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 አዳዲ ማርያም።
የት ሀገር ነው? አዳዲ ማርያም ነው ተመተተከው?
አዎ አዳዲ ማርያም፣ አዳዲ ማርያም።
ዛሬ ነው የመጣችሁ?
አረ ቆይተናል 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 ቆይተናል።
እንዲህ እጇን ለምን እንዴት ታደርጋላችሁ?
ቁምጥምጥ እንድትል ሰውነቷ ሁሉ የእሷ እንዳይሆን የእኛ እንዲሆን ከዛ አንቀናት ልንገላት 300 300 300 ብር።
እንዲቆማመጥ ስንት ሺህ ብር ተመተተ? ስንት ሺህ ብር ተመተታችሁ? 300,000 ብር፣ 300 ብር ብቻ፣ 300 ብር ትንሽ ናት።
አዎ 300 ብር። አዎ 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 300 ብር።
ነው ወደዚህ ስንት ትንሽ ብር ናት። አሁን ተለቅ ስንት ጠቅላላ ስንት ናችሁ?
እኛ ዛሃር
ቁጠርና ንገረኝ።
አምስት።
አምስት ናችሁ።
አዎ አምስት ነን።
አምስታችሁም ትሄዳላችሁ
አሁንማ ተቃጥለናል።
እኮ ትሄዳለች
ስልችት አደረገችን ድንግል ማርያም፣ ቅዱስ ሚካኤል አቃጠለን።
እኮ ተቃጠን። በርከክ በል በርከክ። በስላሴ ስም ሲኦል እንገባለን።
ኧረ በስላሴ ስም ኧረ እንገባለን።
በመድኃኔዓለም ስም
በመድኃኔዓለም ስም እንገባለን።
ሲኦል እንገባለን። በድንግል ማርያም ስም ሲኦል እንገባለን።
በድንግል ማርያም ስም እንገባለን።
በኪዳነ ምሕረት ስም በኪዳነ ምሕረት ስም ሲኦል ታስረናል፣ ላንመለስ
ልናንቃት እኮ ነበር። በኪዳነ ምሕረት ስም ታስረናል። ላንመለስ
በናዝሬቱ በኢየሱስ ክርስቶስ ስም
በናዝሬቱ በኢየሱስ ክርስቶስ ስም
ሲኦል ታስረናል።
ሲኦል ታስረናል።
በድንግል ማርያም ስም ሲኦል አስሬያለሁ። 7 ጊዜ ጮኻችሁ ውጡ። ቶሎ በል አምስታችሁ፣ ቶሎ በል ቶሎ በል።
ቶሎ በል የመጨረሻ፣ ቶሎ በል የመጨረሻ። በሰባተኛው ሲኦል፣ ሲኦል፣ በሰባተኛው ሲኦል አስሬያለሁ። እግዚአብሔር ይገስ። ጸጥ በል፣ ጸጥ በል፣ ጸጥ በል።
እኔ መተት ነኝ። እኔ መተት ነኝ። የአእምሮ መተት ነኝ። የአእምሮ መተት ነኝ። የአእምሮ መተት ነኝ።
እንዴት?
አዎ።
እንዴት?
በጣም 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 ቆይ በጣም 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 ቆይ በጣም ቆይ።
ማነሽ? ተነሽ፣ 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 ተነሽ። አይዞሽ፣ አይዞሽ። ምን ነው? ምን ነው? አይዞሽ፣ አይዞሽ፣ በርቺ፣ አይዞሽ። ማነሽ? ማነሽ?
ሙሉ ነኝ፣ ሙሉ ነኝ።
ክርስትና ስም?
ወለተ ገብርኤል።
ወለተ ገብርኤል። እንግዲህ ያው ሄዶልሻል፣ አምስት መተቶች ሄዶልሻል። አይዞሽ፣ በርቺ፣ አይዞሽ። እግዚአብሔርን አመስግኚ፣ እግዚአብሔር ፈውሶሻል። አተ የአእምሮ ምን ነው? ምን ነው?
የአእምሮ መተት 2 ዓመት።
2 ዓመት ከተቀመጥ ምን ሰራተኛ ናት?
2 ዓመት 2 ዓመት። አዎ።
ምን ሰራተኛ?
አዎ፣ መድኃኔዓለም ያቃጠለኝ ነበርኩኝ። መድኃኔዓለም 2 ዓመት መተት።
እኮ ምንድን ነህ? ለምን ሰለምካት? አእምሮ እንዴት ሰለምክ?
የአእምሮ መተት ከቤተሰቧ አእምሮዋን ሰወር አድርጌ የቤተሰቧን ማጣላት ብቻ፣ ባሏን በጥርሷ በገጀራ ብላ ለማውጣት ብቻ፣ ፍዝቅስ ለማድረግ ብቻ፣ ልጆቿን በማጭድም ቢሆን
ያገኘው እኮ ተዘጋጃ እኮ ተዘጋጅ። እሺ፣ የምትሄድ ብቻ ነው የምፈልግ ነው የምትሄድ። አንተ ቆይ ቆይ፣ የምትሄድ እዛው ባለበት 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 ነፍሰ ጡር ናት። ና ወደዚህ፣ ና ውጣ፣ ና እዚህ ጋር ቁጭ ብለህ በስርዓቱ ትሸኛለህ። እሺ፣ እጅን አንሳ። የምትሄድ እጅን አንተ ቆይ። በስላሴ ስም፣ በስላሴ ስም ሲኦል እንገባለን። ሲኦል ታስረናል። ሲኦል ታስረናል። ሲኦል ታስረናል። በመድኃኔዓለም ስም ሲኦል ታስረናል። በድንግል ማርያም ስም ሲኦል ታስረናል። ለዘላለም ላንመለስ በሀብታቸው በሀብታቸው በንብረታቸው በንብረታቸው ላንገባ ለዘላለም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ሲኦል አስሬያችሁ ሰባት ጊዜ ጮኻችሁ ቶሎ በል። ሰባት ጊዜ ጮህ። ቶሎ በል። ጥረግ ጥረግ፣ ቶሎ በፎጣ አንሳ፣ አንሳ፣ በፎጣ አንሳ፣ አንተ በፎጣ አንሳ፣ አትጥፋ። ቶሎ በደንብ በደንብ ጥረግ። ተነስ ተነስ። የምን መጮህ ነው? እዚህ መጥፋት አይደለም። እሺ እንዳትተፋ። እሺ ማነሽ? ተነስ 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 ተነስ። በቃ ለቀቁት እኮ እናንተ። ይፈታል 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 ይፈታል። በቃ ወጣ በል ወደዚህ ወደዚህ። ቶሎ ወጣ። አንተ ምንድን ነህ? ና እስኪ ና እዚህ ጋር። አንተ ተበል ተበል ኖ ኖ እጅ ምን ነው? ምን ነው? ምን ነው? ምን አድርግ ተብለህ?
ልጁ ብር እንዳይጠራቀምለት፣
ልጁ ብር እንዳይጠራቀምለት፣
ጓደኞቹ እንዳይጨመር፣ እናት አባቱ ጋር peace እንዳይሆን፣
ከጓደኞቹ ከእናት ከአባቱ ጋር እንዳይስማማ። ሌላስ የት ሀገር ነው?
ወሎ።
ወሎ ነው። ከዛ ከወሎ ነው ያወጣችሁት?
አዎ።
ከወሎ አስወጥታችሁ አጣልታችሁ ነው?
አዎ፣ አላጣለሁም። በሰላም ነው የመጣው።
እሺ።
ልጁ በሰላም
እዚህ ነው የተመተተበት?
አዎ።
ነው አገር ቤት?
እዚህ ከመጣ ነው የተመተተበት አገር ቤት ነው።
የተመተተው?
የተመተተው አገር ቤት ነው። እዚህ ከመጣ በኋላ የተመተተው ምን አደረጋችሁት ካዲያ?
የሰው መውደድ ያለው በራሱ ቤተሰቦቹ ምንም እህቱ ውጭ አለች።
እና ቀንታችሁ ነው? ቀንታችሁ ነው? ቀንታችሁ ነው?
አዎ ቀንተን ነው።
ስንት ናችሁ? ስንት ናችሁ?
ሰባት።
ሰባት መተት። በስላሴ ስም ተንበርክኳ ትሄዳላችሁ። ቶሎ በስላሴ ስም። ሁለተኛ በደረሰበት አንደርስም።
ሁለተኛው ደረሰበት አንደርስም።
በሄደበት አንሄድም።
በሄደበት አንሄድም።
ሰባታችንም በመድኃኔዓለም ስም
ሰባታችንም በመድኃኔዓለም ስም ሲኦል ታስረናል።
ሲኦል ታስረናል። በሀብቱም በጤናውም በንብረቱም በገንዘቡም ላንገባ ለዘላለም በጌታ በኢየሱስ ክርስቶስ ስም
በሀብቱም በጤናውም በንብረቱም በገንዘቡም ላንገባ ለዘላለም በጌታ በኢየሱስ ክርስቶስ ስም
ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ሲኦል አስሬ ሰባት ጊዜ ጮኸት። ቶሎ ቶሎ በል። ነቃ በለው አንተ። አይዞህ። ምን ነው? ምን ነው?
እኔ እንጃ ቢዛ
የት ነበር?
እኔ እንጃ እኔ እንጃ።
ምን ነው ብዥ ያለብህ?
አዎ።
ከየት ነበር የመጣክ?
እህቱ እዚህ ጸበል አለ ተብላ አሁን እህቴን ጸበል ላሳ አሁን ቆይ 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 እያለች ስራ ተደውሎለት ልሄድ ለ5 ደቂቃ ሰው ነው።
እዚህ የመጣኸው ለ5 ደቂቃ ብለህ የት ናት እህትህ?
እዚህ አለች።
የት አለች? የት ጋር እንዳለች አታውቅም? እህቱ የት ነሽ ያለሽው? እህት አለሽ? እህቱ ማን ነው ስሟ?
ወርቅነሽ።
ወርቅ
ወንድምም አለው ፍቅሬ።
ወንድምም አለክ? የት አለ?
እዚህ ነው።
ጥራው እስኪ።
ፍቅሬ ፍቅሬ።
ተደብቆ እንዳይሆን።
ኧረ አልተደበቀም። እህቱ እየመጣች ነው።
እህቴ ናት።
እህቴ ናት።
እህትህ ናት።
አዎ።
የት አለች? የት አለች?
አድቻት ወደ
እሷ ናት። ስትመጣ የት ነበር?
እኔ እንጃ።
የት እንደነበር አታውቅም?
አዎ።
እሷ ናት እህትህ?
አዎ።
ና እስኪ። ምን ነው ታለቅሻለሽ እንዴ? ነይ ወደዚህ። እህቱ ነሽ? ለምን ታለቅሻለሽ?
አይ ምንም፣ እኔ አልመጣ ብለውኝ አንደኛው አንድ ወንድሜም በጣም ያሟል። እኔ እንደውም እሱን አላሰብኩትምና አይኑን ያሟል፣ ሰውነቱን የቆራጣጥሟልና ያኛው እንዲመጣ ነበረ። እኔ አሞኛል ኑ ብዬ እናንተ እንድትመጡ ስለማቅ አስጠራዋቸው። እሱኛው ስልክ ላውራ ብሎ ተደበቀብኝ። እኔ ይሁን አላውቅም። እሱ ነው እንትን ያለው።
ያኛው ተደበቀ። ምን ነው አለ? አሁንም ያደፈጥክ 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 ና ያደፈጥክ ለምን አደፈጥክ?
አለው።
ማን ነው የሄደው አሁን?
ወንድሙ ሄዷል።
አይ ሄዷል ወደ ቤቱ።
ወንድሙ ሄዷል። አዎ ስልክ ላውራ እያለ እህቱ ይቺ ሰይጣን ናት። እህቱ ይዘው ነው እኮ ይዘው ስልክ ላውራ።
አይ ቆይ፣ የሄደው አሁን የሄደው አጋንንት ማን ነው? አንተ የተደበቅከው ማን ነው? የሄደው ማን ነው?
አንድ ነው፣ አንድ ነን። ያረገባቸውም የገዛ ቤተሰባቸው አንድ
ስም እንዳጠራ ስም እንዳጠራ። ስለዚህ ሄደ ወንድሟ።
አዎ አዎ የእሱማ እየተደሰተ ሄዷል።
ሄዷል። እየተደሰተ ሄደ። ስለዚህ እሷም ላይ ያላችሁ ልጅቷ ላይ ያላችሁ
ልጅቱ ላይ የለም።
ወንድሙየውና ሁለት ወንድሞች ላይ ነው ያላችሁ።
አዎ ወንድሙና እኔ
እሱ ላይ ነው ያላችሁ። ማን ነው ወንድሙ ላይ ያለው ማን ነው?
ቡዳ አይነ ጥላ ትምህርት ቤት ጎበዝ ተማሪ ነበረ ወንድሙ። እናት አባቱ ይወዱ ነበር። ወንድሙ በትል የጽሉ ነበር።
ስለዚህ አሁን ይዛችሁ ትወጣችሁ።
ትምህርቱንም ተመተተበት።
አሁን እዚህ አምልጦ ነው ሄደው።
አምልጧል።
ሄዷል። የት ሰፈር?
ዓርብ ግን እመጣለሁ ብሏል። የራሱ መንፈስ።
አሀ መንፈሱ ነው ይዞት። ወይ ጉድ! መንፈሱ ይዞት ወጥቶ ነው ማለት እንዳይጋለጥ። እሺ አብራችሁ ትሸኛላችሁ እንግዲህ። እሺ ይዛችሁት ነው ይዛችሁት ነው ዓርብ ይዛችሁት ነው እናንተ። አሁን ምንድን ነው መተቱ ነህ?
ቡዳው ነው።
አሀ መተቱ ሄዷል። መተቱ ሄዷል። ቡዳው ነው ያለሽው አሁን።
ቡዳ ሆነ። በቃ አርብ ይዛ ከወንድሙ ጋር ትሸኛለሽ። እሺ አርብ ትሸኛ። ምንም ስራ እንዳትሰሪ በኢየሱስ ክርስቶስ ስም አስሬያቸዋለሁ። እሺ ምን ነው? ና ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ። ምን ነው? ትሄዳላችሁ? ትቆያላችሁ? ትሄዳላችሁ? አይ ምንድን ነህ? ምንድን ነህ? ምንድን ናችሁ? መተት ነህ? ና ና፣ በስርዓት አውራ፣ በስርዓት አውራ።
መረረኝ፣ መረረኝ፣ በቃ
መረረ መሯችኋል። በቃ ከመረረህ መሄድ፣ ከመረረህ መሄድ ነው። እሺ ትሄዳለህ። አንተ ምንድን ነህ? ምንድን ናችሁ? ና ተነሳ፣ ተነስ፣ ተነስ፣ ተነስ። ምንድን ነው? የምን መተት ነው?
የሚስጥር መተት።
የሚስጥር ስም እንዳጠራ። እሺ፣ እሺ። የሚስጥር መተት ነህ። ምን አድርገው ነው ተባልከው?
ሀገሩ እንዳይቀመጥ ሰርቶ እንዳይበላ ሀገሩ ለማሳደር ነው ፈለኩ።
የት ነው ሀገሩ?
ሳይንት።
አማራ ሳይንት ወሎ። ከዛ ነው የተመተትከው?
በአዲስ መቃብር አፈር ቦታውን ቤቱን ረጭቼዋለሁ።
በአዲስ መቃብር አፈር ሬሳ እንዲሆን ነው።
ሰርቶ እንዳይበላ ሀገሩ እንዳይቀመጥ ልቡ እንዲደክም ነው እናደርገዋለን።
እሺ፣ በኋላ ባላደረ መቃብር የተደገመው ብን ብሎ ነው፣ ብን ብሎ እንዲሄድ ነው። እሺ፣ የመቃብር አፈርም እንግዲህ ያው ነው። የመቃብር አፈር ሬሳ እንዲሆኑ ከስር ሬሳ ነው፣ ከላይም ደግሞ አፈር ነው። አንድ ላይ ሬሳ ያው ሬሳ እንዲሆን ማለት ነው። ሰው ካልበላ ካልጠጣ ለቤተሰቡ ካልኖረ ሰርቶ ካልኖረ ያው ሬሳ ነው ማለት ነው። የቆመ ሬሳ ህይወት ሳይለየው ዝም ብሎ የቆመ ሬሳ ሆኗል ማለት ነው። እና የመቃብር አፈር ደግሞ በዛ እንደዛ አይነት ይጠቀሙበታል። አስማተኞችና ጠንቋዮቹ እንደዚህ ነው የሚጠቀሙበት። የዕለት መቃብር ያላደረ መቃብር ማለት ነው። በዛ ላይ የተጠቀማችሁት በዕለት መቃብር
አዎ።
ምን እግሩ ረግጦት ነው ወይስ ሳይረግጠው? የእግሩን ኮቴ ወስዳችኋል?
አዎ።
የእግሩን ኮቴ በኮቴ በጫማ ሶልና በኮቴ የረገጥነው ወይም ደግሞ የረገጥነው አፈር ለጠንቋዮች ያገለግላቸዋል ማለት ለአስማተኞች።
አዎ።
ለምን በዛ ላይ ነው የሚደግሙት። አብና አንከርት የሚባል መተት ደግሞ በዛ ነው የሚሰራው። በኮቴ በረገጥነው ምድር ማለት ነው። በአፈሩ ይነሳና በዛ ላይ ልክ እንደ ተመልሰን ወደ አገራችን ሰርተን አድገን እንዳንገባ ማለት ነው። ተለውጠን እንዳንገባ ወደ ሀገር ቤት እንዳይመለሱ በዛው ተንከራተው ከቤት ከቤተሰብ ከእናት ከአባት ተለይተው እንደዚሁ እንደ ባይተዋር ሆነው ዘመድ ሳይጠይቁ ወደ ከዘመድ ጋር ሳይቀላቀሉ ወደዛው አፈር እንዲሆኑ ማለት ነው። ባሉበት ቦታ እንዲሞቱና አፈር እንዲሆኑ እንደዚህ አይነት ነው አስማት የሚሰራባት ማለት ነው። እና እግዚአብሔር ከእንደዚህ አይነት ይሰውረን። አንከራተትከው?
አንከራተትኩ 6 ዓመት ሙሉ።
6 ዓመት ሙሉ።
6 ዓመት ሙሉ አንከራተት ነው አንከራተት ነው።
ዛር የለም?
አለ።
ዛር አለ።
ቤተሰብ ዛር አለ።
ዛር አለ። አሁን ስትፎክር የነበረው አንተ ዛር ሆነህ፣ ዛር ሆነህ ስትፎክር የነበረው እስኪ ዛሩ ስትፎክር ነው። ማን አዳልሞቴን ማን ነው?
አዳልሞቴ ሻንቂት።
ሻንቂት ሻንቂት።
በድምጡ ገብተን
በድምፁ ሲዘፍን
እናቅራራ ሲያቅራራ ሲዘፍናል።
ሲያቅራራ እስኪ ያቀራሩልኝ። ሻንቂት ነሽ፣ ሻንቂት ነሽ የምታቀራሪ ወይስ ማን አዳልሞቴ? እስኪ ያቀራራው።
ኮርማው እያገሳ
በዚህ ነው የገባችሁት? በድምፁ እንደዚህ
ስለዋለ በልበል ነው የሚለው።
ድምፁ ሲዘፍን ሲያቅራራ ነው የገባችሁበት።
በዛ ነው የገባው።
ሻንቂትስ? ሻንቂትም እንደዚሁ ነው።
አይነ ጥላ አብራ ያደገኝ።
አብረኝ ጥላ። ስንት ናችሁ ጠቅላላ?
አብራኝ ያደገኝ።
ጠቅላላ
ቡዳ ዛር ቡዳ መተት ደግሞ ዛር ቡዳ መተት ነው።
ጠቅላላ ስንት ናችሁ?
አምስት ነው።
አምስት። በስላሴ ስም አስሬያችኋለሁ። ቶሎ ተንበርከኩ፣ ትሄዳላችሁ። አምስታችሁም ተዘጋጅ።